ሰላም ሰላም ውድ ቤተሰቦቼ፣ እንዴት አደራችሁልኝ? ደህና አደራችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ ክብር ይስፋ። ይሄ ቪዲዮ ከተመቻችሁ like ም subscribe ማድረጋችሁን እንዳትረሱ የኔ ውዶች፣ የኔ ምርጦች፣ የኔ ማርማር ዋውላዎች፣ የኔ ፎንቃዎች ማለት ነው። እና የምትሳደቡ ሰዎች እኔ ጤናችሁ በጣም ያሳስበኛል ማለት ነው። እኔ ምንም አላደረኩም። ለምን እንደምትሰድቡኝ እግዚአብሔር ይወቀው፣ እግዚአብሔር በሚያውቀው ማለት ነው። ሲቀጥል እኔ በጣም አይምሮዬ በጣም ጥሩ ነው። የአይምሮሽ ጤንነት ያንቺ ያሳስበሻል ያልሽው ልጅ ማለት ነው። በጣም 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 ደህና ነኝ። ከስር ካየሽኝ ምናምን በጣም ደህና ነኝ። በቪዲዮ እወጣለሁ ምናምን ሰላም ነኝ ማለት ነው። እና እኔ just አንቺ ለአንድ ወግነሽ እንደምትናገሪው እኔም ደግሞ ለአንድ ወግኜ የመናገር መብት አለኝ ማለት ነው። ለምን መሰለሽ? እኔ ዩቲዩብ እንደሆነ መጠን ማለት ነው። እኔ ብትሳደቢ ባትሳደቢ ለእኔ መስሎ አይታየኝም። ሲቀጥል ወደ ቪዲዮ ልሄድ ማለት ነው። እና የቪዲዮ ዛሬ የሰራሁበት ለብሩኬ ነው ማለት ነው። እና ብሩኬ መቼስ የሀይሚ የትናንቱን ቪዲዮ ሰምተሃል። ሁሉንም ነገር ተናግራለች። ያለውን ነገር እውነታውን አስረድታለች። ከነ voice መረጃው ሁሉን ነገር ሰምተናል፣ አይተናል። ሁሉን ነገር የደበቀችክ ለአንተ በማሰብ ነው። አንተ ለአንተ በማሰብ፣ አንተ እንዳትጎዳ፣ አንተ ከምንም በላይ ከህይወቷ ከሁሉም ነገር በላይ አንተን ስለምታስቀድም ነው ያን ነገር ያልነገረችህ ማለት ነው። ለምን ግን አሁን ዋናው ነገር አንተ ሀይሚ አታሳዝንክም ወይ? በቃ አሁን አየካት አይደለ? ሁኔታዋን አየሃት ማለት ደህና ናት ማለት ደህና ከላይ ደህና ናት፣ ውስጧ ግን አሁንም ያማታል። ውስጧን ያማታል ማለት ብሩኬ አጠገቧ አለመኖሩ ያማታል። ብቸኝነቷ ያማታል። በጣም ያ ፍቅር እንደ አበባ የሚያብበው ፍቅር፣ እንደ አበባ የምትመካበት ፍቅር፣ መከታ ይሆነኛል፣ ጋሻ ይሆነኛል ያለችው ፍቅር አሁን አጠገቧ የለም ማለት ነው። ገባህ አይደለ ብሩኬ? አንተ እስከ መቼ ነው ዝም የምትለው? እስከ መቼ ነው ዱባይ የምትቆየው? ለምን አትመለስም? እቺ ልጅ አታሳዝንክም ወይ? አባቷ አደራ ሰጥተው እጇንና እጅን አጨባብጠው እንደሸኙ ከቡታጅራ ወደ አዲስ አበባ እንደመጣ አንተ ኃላፊነትህን እየተወጣህ አይደለም። ምንድነው ዝም የምትለው? ምንም አይነት መልስ አልሰጠክም። Okay እሺ፣ ዛሬ ተሰጥ የሆነ I don't know፣ የምናውቀው ነገር የለም። ነገር ግን እሷ ይኸው ትምህርቷን ሁሉ አቋርጣ ቤት ተቀምጣለች። ለህይወቴ አስጊ ደረጃ ነው። ልጁ እጁ በጣም ረጅም ነው። ግን አሁን ብሩኬ ይሄን አሁን እንኳን ታማ ለአንተ ነው የምታስበው። አሁን ብሩኬ የለም። በቃ በፊት እንኳን ምሰጋው ለሱ ነበረ። ብሩኬ ከሀገር ወጥቷል፣ እሱን እንዳይጎዳብኝ ብዬ ነው ያለችው ማለት ነው። መታችሁ አብራችሁ ነገሮችን ለምንድነው ማስተካከል ማትሞክሩት? መሸሽ መፍትሄ አይሆንም። ገባ? ሀሰን እንኳን ትናንት ሰምቶ ተረዳት። እንዴ ልጁ ጤናው ያሳስበሻል፣ ይሄማ ጤነኛ አይደለም አለ። እውነት ነው፣ ጤነኛ አይደለም። ለምን በቃ አሁን የሚያፈቅር ሰው አይኑ ዕውር ነው፣ የሚያደርጋትን ነገር አታውቅም። ነገር ግን አንተ አጠገቧ መሆን አለብህ። ገባ? ካልሆነ ወደ ቡታጅራ መሄድ ነው። ምንም ችግር እኮ የለም። ነገር ግን እሷ ብቻ ይሄን ነገር ከምትጋፈጥ አንተም ለእሷ መጥተህ ኃላፊነቱን ወስደህ ብትጋፈጥ፣ ገባህ አይደለ? ፍቅር ሲባል ደግሞ ትዕግስት ይፈልጋል። የሆነ ነገር ሲነሳ ክሽ ባለ ቁጥር ተነስቶ መሄድ አይደለም። ገባህ አይደለ? እሷ ምንድን ያለችው የተናገረችውን ከሰማ እኔ እንደዛ የምመካለት ፍቅር እኔ የሰጠሁት ቦታ እና እሱ የሰጠው ቦታ በጣም ይለያያል። ያ ፍቅር ቦታ ነው ያለችው። ፍቅርን ሳትገድል ምን ሳትል ተመልሰክ ነፍስ ዝራበት መተክ። ለምን በኋላ ከረፈደ አንተኑ ነው የሚጸጽትህ ማለት ነው። እኛውን ለምን ደበቅሽ ምናምን ብለን ነበረ። ግን በቃ አሁን ሰምተሃል፣ እውነታውን አይተካል። ሁሉን ነገር አገናዝብና እንደተማረ ሰው አንተ በጣም ጎበዝ ነክ። በጣም የእውነት ለሴት ልጅ ያለ ክብር በጣም የሚደነቅ ነገር ነው። ከንግግሮች ከምናየ በጣም ጨዋ ያሳደገ ልጅ ነክ። እንዲህም ታደርጋለህ ብለን ማናስብም፣ ግን ግራ ገባን እና አይተክ ሁሉን ነገር መልስ እንድሰጠን እንፈልጋለን። ሀይሚ አንተ እቺ ልጅ አሁን ላይ ነገ ከነገ ወዲያ ህይወቷ ያሳስባል። አሁን እኮ ማሂ እየጠበቀቻት ነው። ማሂስ እስከ መቼ እሷን ትጠብቃለች? እስከ መቼ ሀሰን እሷን ይጠብቃል? እንዴ ሀሰንም የራሱ የሆነ ስራ ይኖረዋል። ማሂም የራሱ የሆነ ስራ ይኖራታል። የራሷ ህይወት ይኖራታል። ገባህ አይደለ? በጥበቃ ያለች ልጅ ናት። አለ ጥበቃ እኮ አይሆንም። ለዛ ፍቅረኛ ከሆነ ግዴታ ስለሆነ በቃ እንደፈለክ ትሪት ታደርጋታለህ፣ እንደፈለክ ትንከባከባታለህ፣ እንደፈለክ የሚያስፈልጋትን ነገር ታደርጋለህ። ለምን ህይወትክ ነች። ግን ማሂ ግዴታዋ አይደለም። አሁን ራሱ እግዚአብሔር ውለቷን ይክፈል። የእውነት በጣም ነው እሷ ስላለች ነው እንደዚህ ብላለች። እኔ ለቤተሰብ እንኳን አልደወልኩም። አቅራቢያሽ ላለ ሰው ስልክ ደውዪ ስባል ለእሷ ነው የደወልኩት። እሷ ናት የመጣችልኝ። ለምን አጠገቤ ያለችው የምትረዳኝም እሷ ስለሆነች ለእሷ ነው የደወልኩት ብላለች። ገባህ አይደለ? ጋሺ ራሱ ሳያዝንብክ ምን ሳይልብህ ቶሎ ተመለስ። በቃ ሁሉን ነገር ተውና ከሀይሚ ህይወት አይበልጥብም ብሩኬ፣ በፍጥነት ቶሎ ተመለስ። ታሳዝንካለች፣ በኋላ ይቆጭካል። የባለፈው ነገር ነው የሚፈጠረው። ገባችሁ አይደለ? በቃ ፈታችሁ ፍቅራችሁን አስተካክሉ። የነበረውን ነገር መመለስ ትችላላችሁ። የማይመለስ ነገር የማይስተካከል ነገር የለም በዚህ ምድር ላይ ማለት ነው። ይጣላል ሰውና ሰው፣ ሁሉም ሰዎች ግን ይታረቃሉ። ነገር ግን አሁን ከባዱ ነገር ሀይሚ ያለችበት ሁኔታ በጣም ከባድ ነው። ለምን ነገ ምን እንደሚደርስባት አታውቅም። ከቤት የመውጣት ሁሉ አሳብ በጣም ያስፈራኛል እያለች ነው እና ማለት ነው። ብሩኬ አሁን አንተ ያለህ አማራጭ ምንም ነገር ይሁን ትተኸው ተመልሰ አብራችሁ ነገሮችን አስተካክላችሁ መሆን ካለበት ወደ ህግ ደረጃ ሄዳችሁ ልጁን ለሀይሚ ጥላ ከለላ እንዲሆናት በቃ ህይወቷ ለሚሆንብኝ ነገር በህይወት አስጊ የሆነ ነገር አለ አንድ ነገር እኮ እሱ ነው ብላ ሪፖርት ማድረግ አለባት ማለት ነው። እሱም አንተ መምጣት አለበት። ይሄ ፖሊስ ራሱ መረጃ ነው። ገባህ አይደለ? እቺ ትምህርቷን ነገ ውጤት አገኝበታለሁ ብላ መስዋዕት የከፈለችበትን ትምህርት ማቋረጥ የለባትም። ትምህርቷን መቀጠል አለባት። መተክ አንተ እንዴት ነው አቋርጣለሁ ምናምን እንኳን ስትል እንዴት እንደምትሆን ታውቃለህ። መተህ ትምህርቷን እንድትቀጥል ያን ነገር ደግሞ ወደ ህግ አካል ሄዳችሁ ማለት ነው። ሀሰን ያውቀዋል ልጁን። ለምን ሀሰን አይቶታል። የሆነ ጊዜ ስንጨቃጨቅ ሀሰን ያየን የዛ ጊዜ ነው የብሩክ ህይወት አደጋ ውስጥ እንዳይሆን ብዬ ስጨቃጨቅ ነው። በቃ ሀሰን ትልቅ ምስክር ነው። ሀሰን ይዛችሁ ወደ ፖሊስ ጣቢያ መሄድ አለብሽ። ግን ለዚህ ሁሉ ነገር አሁን በቃ አሁን ብሩክ መምጣት አለበት። ለምን አሁን ሀይሚ ይሄን ያወጣችው አንደኛ ብሩኬ እንዳያምናት ነው አይደለም? ሀሰንም እንዲያምናት ነው። በቃ ይሄ እኔ አልወሰለትኩም፣ ከብሩክ ውጪ ጋርም አልሄድኩም፣ እኔ የራሴ የሆነ መረጃ አለኝ፣ እውነት አለኝ፣ አትፍረዱብኝ ብላ ነው አይደለ? አወጣች፣ እውነታውን ሰማን። ይሄ ብሩክ የምትይውን ልጅ አንገቱን ቆርጠን ነው ምንጥልልሽ፣ እገለዋለሁ ሲለኝ ነው እኔ እየለመንኩት ነው፣ እኔ ብታቀ ላንተ ነው አለች። እውነት ነው ሰማን። ግን ብታቅ እሷ የደበቀችክ ለአንተ በማሰብ ነው እያዛ ያለው ነገር። ነገር ግን አንተም ይሄን አላወክም ይሄንም አልሰማክም። ስላልሰማክ ችግር የለውም ምንም ነገር የለም። ሀይሚ ደግሞ በጣም smart የሆነች አይምሮ ያላት ልጅ ናት። ይቅርታ ትልካለች። ሀሰን እንኳን እንደዛው እሪ ከንበዮ ሲል የነበረው ሲጮሆባት የነበረው እንኳን እሱ እንኳን sorry ብሏታል ማለት ነው። ገባህ አይደለ ብሩኬ? አሁን ግን እሱ አንተ ናና ሁሉም ነገር መልስ ስጥ። ዝምም አትበል። እስከ መቼ ነው ዝም የምትለው? ገባህ አይደለ? ያለህበት ሁኔታም አሳውቅ። ልጅቷ በጭንቀት ነው ያለችው። አንድ የቤተሰቦቿን አደራ አትብላ። ኃላፊነትህን እየተወጣህ አይደለም። በቃ ነገር ኩሽ ባለ ቁጥር እንደዚህ ፍቅር እንደዚህ ከሆነማ ምንም ትርጉም እኮ የለውም። መታገዝ ያስፈልጋል። ለእያንዳንዱ ነገሮች ትዕግስት ይፈልጋል። ገባህ አይደለ? ፍቅር ካልታገዝከው ማለፍ ካልቻልከው ነገ ህይወትን እንዴት ነው የምትመራው? ነገ ልጅ ምናምን ሲኖራችሁ እንዴት ልትሆኑ ነው? ትዕግስት በጣም important የሆነ ነገር ነው ለሁሉም ነገር ማለት ነው። እና ትዕግስት ያስፈልጋል። ገባ? ማዳመጥ፣ ለመወሰን አለመቸኮል። ገባህ አይደለ? ይህን ነገር ካደረግኩት በኋላ እንዴት ነው መምጣት የምችል? እንዴት ነው ይሄ ነገር ካደረግኩ በኋላ መወሰን የምችለው ምናምን ትላለህ። ገባህ አይደለ? እንዳትተው እዛ ደግሞ ገንዘብን ብዙ ነገርን አፍሰባል። እዚህ ደግሞ ህይወትህን ታጣለህ። ከሁለት ያጣ ከምትሆን ነገሮችን ሳትወስን ምንም ሳትል ቆም ብለህ ያን ሰው ማዳመጥ። አሁን ሀይሚን ብትሰማት ኖሮ አንድ ቀን ታግሰክ፣ በእርግጥ ለምነካታል። አንድ ቀን ታግሰክ ደግሞ ጨምረህ ቀናትን ጨምረህ ብታግሰክ ቢሆን ኖሮ ያለው ነገር በቃ ቆንጆ ይሆን ነበር። እዚህ ደረጃ ራሱ አትደራረስም። እሷም ሐኪም ቤት ባልገባች ኖሮ አሁን ይህን ቪዲዮ ስታየው እውነት ለአንተ ጸጸት ነው እንጂ እኔ አላቅም። በጣም ለምን ላይሚ ያለህን ባሉን ስለምናቅ፣ ያለህበትን ቦታ ስለምናቅ በጣም ከባድ ስሜቱ እንደሚሰማን በጣም አውቃለሁ። ነገር ግን በቃ ሆነ፣ እግዚአብሔር መልካም ነው። የሆነ ነገር ሊያስተምራችሁ ፈልጎ ይሆናል። ፍቅር ደግሞ ስትፈተንበት ነው ደስ የሚለውና አሁን ብሩኬ ምን ይማራል? ነገሮችን ቶሎ አለመወሰን፣ ማዳመጥ የሚባል ነገር ይወስናል ማለት ነው። አለመቸኮል፣ ለምን ያ ነገር እንዴት ለምን እንደሆነ፣ ያን ሰው ለምን እንደቀረባችሁ ማጥናት አለባችሁ ማለት ነው። እና ያን ነገር ይማራል። ገባችሁ አይደለ? ትምህርት ነው። እና ሀይሚም ደግሞ ባለመናገሯ፣ ቶሎ ብላ ያን ነገር ባለመናገሯ፣ በማርፈዷ ሰውን እንዳጣች ትማራለች። ነገር ግን ያው ብሩኬም ይመለሳል፣ ነገሮች ሁሉ ይስተካከላሉ። አሰን ደግሞ ባለፈው አንተን ለዚህ ሁሉ ነገር ብሩክን የነገርኩህ ማለት ነው። አሁን ደግሞ ትልቁ ሚና መጫወት አለብህ። ለምን በቃ መስዋዕት መክፈል አለብህ። ዱባይ ራሱ የሚሄድ ካለብህ ሄደህ እሱን ማናገር አለብህ። ከዛ እንዲመጣ ማድረግ አለብህ። ለምን በቃ ወሳኙ አንተ ነህ። በቃ መጀመሪያ አንተ ነህ ነገሮቹን የነገርከው። አሁን ደግሞ በቃ ሄደህ ነገሮቹን አስተካክለህ ብሩኬ እንዲመለስ ማድረግ አለብህ። በስልክ አብሶ ማለት እርግጠኛ ነኝ ታወራላችሁ። ለምን ከአንተ ጋር በጣም communicate አለው። በእርግጥ ሲሄድም ቻው ባይልክም ስለነገርከው በጣም ያመሰግንካል። እንዳልጎዳ ብዙ እንዳልሄድ ብሎ ያስባል። ነገር ግን አሁን ትልቁ ሚና በቃ በሀይሚና በብሩክ ጉዳይ ሀሰን እጅህን በምንም ሰደ በምንም ሰደ፣ ባለፈውም እንደተናገረው ልጁ ትኬት ልኬልህ ትመጣለህ ብሏል። በቃ አሳምነከው እንዲመጣ ማድረግ አለበት። ገባህ አይደለ? በቃ ሰምተሃል አይደለ? የሰማኸውን ደግሞ እንደተማረ ሰው መረዳት አለብህ። ያ መረጃዎቹን ሁሉ አሳይች።